እኔ እኮ አዩን እንዴት እንደምወዳት፣ እንዴት እንደምወዳት፣ አዩን እንዴት እንደምወዳት። እንደውም ለምን አልዘፍንላትም? ቆይ ልዝፈንላት። አይገባሽም ወይ አንቺ ደደብ፣ አትረጅም ወይ አንቺ ገገማ። ውይ ዘፋኙ ነው ያለው፣ እኔ አይደለሁም። በጣም እኮ ነው የምወዳት። ምን ማለት ነው? እኔ ግርም የሚለኝ ነገር ማለት ነው በዚህን ያህል ጊዜ ውስጥ ማለት ነው በአንቺ ላይ ምን የጎደለብሽ ነገር አለ? ምን ያነሰብሽ ነገር አለ? በምን አይነት ምክንያት ከሱመያ ጋርና ከሰይድ ጋር ሊገናኝ ይችላል? የምትሆኛቸው ነገሮች የራስሽ ናቸው እንጂ ለነገሩ እኔ ብያችኋለሁ። እኔ እኮ ተናግሬያለሁ። አዩ ለማናደድ፣ ሰይድን ለማናደድ ስታደርግ የነበረውን ነገር ቪዲዮ ሰርቼላችሁ ነበረ። ሆን ብላ አውቃ አስባበት ይኸው ራሷ ወጥታ ተናገረች። እማትፈልገኝ ከሆነ፣ ለእኔ ጊዜ ከሌለክ ምን ያደርግልኛል ለአንተ እምነቴንም መቀየር? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላም ለእናንተ ይሁን። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ውድና የተከበራችሁ ቤተሰቦቼ እንግዲህ ዛሬ ለየት ያለ ነገር ነው ይዤላችሁ የመጣሁት። እሱም ምንድነው? አዩ የተናገረችው ነገር ማለት ነው። ከዚህ በፊትም ተናግሬያለሁ። ሐሳቡን አቅርባ አንስታ ነበረ የፍቺውን ጉዳይ ማለት ነው። አሁን ግልጽና ግልጽ በሆነ ነገር ቁጭ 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 አድርገዋለች ማለት ነው። ምንድነው ብትሉኝ በመጀመሪያ የለቀቀችውን ቪዲዮ ከማየታችን በፊት ስትናገር የነበረው ነገር ወይም ደግሞ የእሷ ሐሳብ ምንድነው? ምክንያት ሰኢድን ምክንያት ሱመያን ምክንያት ነው ያደረገችው። ሰኢድንም ምክንያት ሱመያንም ምክንያት። አመት ሙሉ እሷን በፈለገ ቁጥር የኔም ፍቅር ምንም ትዝም አይለውም ነው። ምክንያቱ ደግሞ ሱመያ ነች። ሰኢድ ሱመያን እየፈለገ ስላለ መጣ ብዬ ደስታዬን ሳላጣጥመው ተመልሶ ይሄዳል። ያ ማለት ምንድነው? እሱ ሲሄድ እንደፈለገች ትሆናለች በፍሪደም ማለት ነው። ወደዚህ ሲመጣ ደግሞ እሱ ብያችኋለሁ። ሰኢድ ደግሞ ተመልሶ ወደ ኢትዮጵያ ሲመጣ ወደ ማንነቷ ትመለሳለች። ስለዚህ በዚህ ሐሳብ ላይ ቪዲዮ እንመልከት።
Said waan hijaaba jaalatuuf, waan hijaaba fedhuuf, waan akka fedhe akka ta'u waan inni barbaaduuf isaaf jedhee mataa qullaa deemuu dhiiseen ture. Isaaf jedhee waan mara dhiiseen jira, amantii koo dhiiseera. Isaaf jedhee waan hin taane takka illee hin jiru. Erga inni na jibbe maafan gara isaatti dhufuun barbaachise? Hoo inni nan barbaanne, hoo inni jaartii isaa akka ta'u hoo nan barbaanne, hijaabni kaawwachuun koo maaliif ta'e? Ana aarsuudhaaf jedhee si aarsuuf miti. Erga na jibbite ani jiruu koo jiraachuu hin danda'u. Erga ati nan barbaanne, erga ati Sumayyaa Sumayyaa jette, erga ani bakka jiru hoo hin beekne, quba koo hin qabaatin, maafan hijaaba siif uffadha? Sababa gootee mataa rifeensa koo rifeensa ishee agarsiisaa jirti, maal ishee agarsiisaa jirti, sababa kootiin kanaan adda baana jettee sababa hin godhatin. Kun sababa ta'uu hin danda'u. Hoo sababan barbaade.
ምንድነው እንደ አሳ ሙልጭ ሙልጭ ማለት? ቆይ በጭራሽ የማይሆን ነገር እኮ ነው። ምን ያደረገው ነገር አለ? ምን ያጎደለው ነገር አለ? ምን ያሳነሰው ነገር አለ? ሰኢድ ሲጀመር አንቺና ሱመያን ማወዳደርም ማፎካከርም አትችይም። ምክንያቱም ሁለተኛ ሚስት ነሽ። ሁለተኛ ሚስት ሆነሽ ደግሞ አንቺ ለሰኢድ መስፈርት የምታቀርቢለት መሆን የለበትም። አንቺ መስፈርት ማቅረብ አትችይም። ሊወስንም የሚችለው ሰኢድ ነው። አለመወሰንም የሚችለው ሰኢድ ነው። እንደ አንድ እንደ ሚስት ስናይ ማለት ነው። Dictator መሆን የለብሽም። አደገኛ ኃይለኛ መሆን የለብሽም በባል ላይ እንደኔ ሐሳብ ማለት ነው። እንደኔ ሐሳብ ባል የተከበረ ነው፣ ወንድ ልጅ የተከበረ ነው። ሴትም ክብሯን የምታስጠብቀው ራሷ ነች እንጂ ሌላ ሰው አይደለም ክብርን የሚያስጠብቀው። ምንድነው እየተናገረች ያለችው? እኔ ሰኢድ በቃ እኔ መረረኝ ሰልችቶኛል። ስለዚህ መፍታት እንደምፈታህ እወቅ ብላ አስረግጣ ነው የተናገረችው። እፈተዋለሁ እያለች ነው። እንዴት አይፈልጋትም? አንዴ የመን፣ አንዴ ጎንደር፣ አንዴ ወደዛ፣ አንዴ ወደዚህ እያለ ጭራሽ እኔ ትዝም አልለውም ለሱ ብዬ ብዙ ነገር፣ ምንም ለሱ ብለሽ የሆንሽው ነገር የለም። ምንም አልሆንሽለትም። እንደውም እንደኔ እሱ ነው የሆነልሽ ለአንቺ። በጣም ብዙ ሆኗል። ሲሄድም ሲመጣም አንቺን ነው የሚያገኘው። ቀጥታ አንቺን መጥቶ አጽናንቶ አረጋግቶሽ አባብሎሽ እንድታግዢው ብዙ ነገሮች ምልክቶች እየሰጠሽ እነዛን ነገሮች እንኳን እያደረገ understand አንቺ አልተረዳሽው። ስለዚህ ከአንቺ አፍ ከወጣ ለኔ ሀሳብ እሱ ምንም የማይወስንበት ምክንያት የለም ብዬ ነው የምለው። እናንተ ምን ትላላችሁ? እሱም እንደዚህ አይነት ምክንያት ካነሳሽለት ሰው ያለ ፍላጎቱ እንግዲህ ምንም ማድረግ አይችልም። እሱም ሚስቱን ካላገኘ ልጆቹን ካላገኘ አሁንም መፈለጉን ፍለጋውንም አያቆምም። ማግኘት አለብኝ ብሎ ጥረቱን እስከ ጥግ ድረስ ያስኬዳል እንጂ ተሰብስቤ በቃ ሚስቴና ልጆቼ ቀርተው አንቺ ጋር ልሁን ይላል ብለሽ ከሆነ እንደዚህ ማስፈራሪያ የለቀቅሽው አይሆንም። ይሄ ማስፈራሪያና ዛቻ ነው። እንዴ መስሚያው ጥጥ ነው። ግን በዚህ መሃል ምንድነው ሱመያ ያጠፋችው ነገር? ምንም ያጠፋችው ነገር እኮ የለም። እያደር እያደር የዘፈንኩልሽ እያደር እያደር ስለገባሽ ነው። ነገሮቹ እየገቡሽ ነው ያሉት። ከቻልሽ እንደውም እኔ እንዳንቺ ብትፈቺው ፈተዋለሁ ብለሽ ያነሳሽውን ሐሳብ ከመፍታትሽ በፊት እውነት እንደምትይው ብቸገር እሱም ብፈታ ሰኢድን ብፈታው ብቸገር አንድ ወር ነው፣ ያው ፍቅሩ በአንድ ወር ይወጣል። ከዛ ውጪ ምንም ችግር የለውም እረሳዋለሁ እያለች ነው። ፍቅር የአንድ ወር ሊሆን ነው ማለት ነው። እንደኔ ግን ጎበዝ ከሆንሽ ሱመያና ሰኢድ አስታርቀሽ እንዲታረቁ መንገዶችን አመቻችተሽ ጥሩ ነገር ጥለሽ ቢሆን ደስ ይለኛል። እንደዚህ ግን በእልህ ነገሮችን እልህ በእልህ አድርገሽ ግን ጥሩ አይደለም፣ ጥሩ አይደለም። ምክንያቱም ብዙ ወጪ አውጥቶብሻል፣ ብዙ ነገር አድርጓል፣ ቤት ገዝቶልሻል፣ ብዙ ነገር ለሱመያ ሲያደርግ የነበረውን ነገር በሙሉ ለአንቺም አድርጓል። ስለዚህ በተቃራኒው ነው እኔ የማስበው። የምትፈልጊውን ነገር ካገኘሽ በኋላ ይሄ ምክንያት ሊሆን አይችልም። ሱመያን መፈለግ ምክንያት ሊሆን አይችልም። ሱመያን በመፈለጉ ደግሞ በሄደበት ሰዓት፣ ከኢትዮጵያ በወጣበት ሰዓት ወይም ደግሞ ራቅ ባለ ሰዓት እንደተናገርሽው በየቲክቶኩ በየዩቲዩቡ ሂጃብሽን እያወለቅሽ በሱ እልህ ነው ብለሽ ያልሽው ፉርሽ ነው። እኔ አልስማማም። የፈለገ እልህ ቢሆን ኖሮ ሱመያ ነበረች የምታደርገው። አየሽ፣ እልህ ቢሆን በእልህ የሚሆን ነገር የለም። በልብ ነው የሚሆነው፣ በአስተሳሰብ ነው፣ በጭንቅላት ነው የሚሆነው። በእልህ ምንም የሚሆን ነገር የለም። እልህ ጉዳት ነው የሚያመጣው። ስለዚህ በሰይድ መሳበብ የለበትም እያለች ያለችው በሱ ምክንያት ሂጃቤን አወልቃለሁ፣ ፀጉሬን ለቅቄ እንደፈለግኩ ሄዳለሁ፣ እንደፈለግኩ ሆናለሁ። ምክንያቱም እሱ ጊዜ እየሰጠኝ ስላልሆነ፣ እሱ ጊዜ ባለመስጠቱ ለኔ የሱ ምክንያት እኔን እንደዚህ አድርጎኛል ነው እያለች ያለችው። ሊሆን አይገባሽም ወይ? አትረጅም ወይ? እኔ እኮ አዩን በጣም ነው የምወዳት። አዩን እንዴት እንደምወዳት እንደውም ለምን አልዘፍንላት? አይገባሽም ወይ ደደብ፣ አትረጅም ወይ ገገማ፣ ውይ ውይ አለ ዘፋኙን ያለው እኔ አይደለሁም። እና በጣም ነው የምወዳት። ምክንያቱም በእልህ ለካ ስታደርጋቸው የነበሩት ነገር ምንም ማድረግ አይቻልም። ምንም የተናገረው ነገር የለም። ሲቀጥል ደግሞ choose ምርጫ ሰጥቶሻል ሰይድ። በመጣ ሰዓት ከየመን መጥቶ እንሂድ በቃ እንሂድና እንፈልጋት። አንቺ ግን ስትይ የነበረው እሷ እየተጫወተችብህ ነው፣ በዛ በቃ ተዋት ነበር ስትይ የነበረው። ይሄ ራሱ ትልቅ point ይሰጣል ማለት ነው ለሱ። አልተናገረም። በእርግጥ ፈትቼሻለሁ አላለም፣ ፈታውሽ አላለም፣ እንፋታም አላለም። ይሄንን ሐሳብ ያመጣሽበት አንቺ ነሽ እንጂ እሱ አይደለም። ያ ማለት ደግሞ ይሄንን ሐሳብ ካነሳሽበት ችግሩ ያለው የት ነው? የጥያቄ ምልክት። ውድና የተከበራችሁ ቤተሰቦቼ እንግዲህ አዩ የምትናገረው ነገሮች ወይም ደግሞ አሁን ያያችሁት እሷም አጠር መጠን አድርጋ ነው ቁጭ ያደረገችው ቪዲዮን ማለት ነው። ሰኢድን እንፋታለን፣ በቃ እኔ ጫፍ ላይ ደርሻለሁ። ያው ከተፋታንም ትንሽ ጊዜ ብጎዳ ነው፣ life ይቀጥላል። ስለዚህ መፋታቴ የማይቀር ነው፣ ግን አሁን ስወስን አሳውቃችኋለሁ ብላለች። እናንተ ምን ትላላችሁ? እስቲ comment ላይ ጻፉልኝ። ስወስን ደግሞ አሳውቃችኋለሁ ብላለች። Comment ኣችሁን እጠብቃለሁ። የተከበራችሁ ሰላማችሁ በያላችሁበት ብዝት ብዝት ዝት ይበልልኝ። ሰላም ሁኑልኝ።